Where?
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሀገሬ ልጅ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑን እያየሁት ያሉ አንዳንድ ነገሮች አሉ። ያው ሴት እህቶቻችንን በተለይ ሙስሊም እህቶቻችንን ተስፋ ወደ ማስቆረጥ የሚነዱ መንገዶችና የዩቲዩበሮች የተሳሳተ ሀሳብ የሚሰጡበት አለ። አንድ ሰው ተቸግሮ ሲረዳ ከዛ ተቸግሮ ወጥቶ ወጣ ወጣ ሲል የዛን የሰው ቅስም መስበር ወይም የእሷን ሞራል መግደል የለብንም። በጣም በየሚዲያው እያየሁት ያሉ ነገር ብዙ ልጆች ይረዱና ከተረዱ በኋላ ከዛ ደረጃቸው ጥሩ ወደ ጥሩ ደረጃ ከዛ ሁኔታቸው ወጥተው ወደ ጥሩ ደረጃ ሲገቡ ብዙዎች እነሱን ለማሳቀቅ ይሞክራሉ። ለምንድን ነው ያ ረቢ ከሰው እጅ ከመጠበቅ የሰውን እጅ ከመጠበቅ አላህ ይጠብቀን። ከእንደዚህ አይነት ክፉ ነገር የለም። ማለት ነገ የሰጣችሁ ዛሬ የሰጣችሁ ሰው ነገ እናንተ ጥሩ ደረጃ ላይ ስትደርሱ እናንተ ማሳቀቁ አይቀርምና ማለት ነው። በጣም የሚያሳዝን ነገር ነው። አንድ እህታችን ፈኪያ የምትባል በማግባቷ ሶስት አግብቼ፣ በተለይ ሴት እህቶቼ እኔ አንድ የምመክራችሁ ነገር ምንም ብትሆኑ ምንም ችግራችሁን ለአላህ ስብሓነ ወተዓላ ብቻና ብቻ ስጡ፣ ለሰዎች አታዋዩ። ችግርን የሚፈታው የሚያቀለውም አላህ እንጂ ሰው ዛሬ ቢረዳሽ ነገ መልሶ እንደሚያነሳብሽና አንቺ እንደሚያሳቅቅ ህሌናሽን እንደሚጎዳሽ አትርሺ። ችግራችሁን መቼም ይሁን መቼም ሚዲያ ላይ በተለይ አትናገሩ ነው የምለው። ማለት አሁን ሴት እህቶቻችንን በሚዲያ ላይ interview እያደረጉ ሚስጥራቸውን ለራሳቸው እይታና ለራሳቸው view ሲሉ ካዘከዘኩ በኋላ እነሱ ማንኛውም ሰው የእነሱን ስሜት ለመስበር ሁሉም ሰው ይነሳል። እና እኔ እህቶች አሁንም ቢሆን interview እየተባለ ምስጢራችሁን በሚዲያ ከማውጣት ተጠንቀቁ እላለሁ። ስለ ትዳራችሁ፣ ስላለፈው ህይወታችሁ ምንም ይሁን ምንም ጭራሽ ሚዲያ ላይ ማውጣት አያስፈልግም። በተለይ ሴቶች خلاص ተበድለሻል፣ ብዙ ነገር ደርሶብሻል። ያንን ለአላህ ስብሓነ ወተዓላ በደልሽን ለአላህ ስብሓነ ወተዓላ ብቻና ብቻ ስጭ። ለሰው ለማንም ጓደኛ፣ የሚዲያ ሰው በቃ ብለሽ ምንም ለመናገር የለብሽም። ነገ አንገትሽን የሚያስደፉሽ ናቸውና ሰው እኮ እኛ ሰዎች ስንባል ከባድ ሰዎች በጣም መጥፎዎች ነን። ወላሂ አላህ ስብሓነ ወተዓላ ስንቱን ወንጀላችንን ነው ደብቆልን ያለው። እኛ ተወንጀል ንጹህ ሆነን አይደለም። ሁላችንም ወንጀለኞች ነን። ግን አላህ አዛኝና መሀሪ ነው። ብዙ ወንጀሎቻችንን አላህ ስብሓነ ወተዓላ ደብቆልናል። ይሄንን ግን ሰው ቢሆን አስባችሁታል? ነገ በየሰዓቱ አንቺ በተሳሳትሽ ቁጥር ያንን እያነሳ አንገትሽን ነው የሚያስደፋሽ። እና እህታችን ፈኪሀ የምትባለው በእሷ ምክንያት ነው የመጣሁት። ብዙ ልጆች ትሰድቧታላችሁ። እኔ ስለ ፈኪሀ አላቃትምም፣ ሚዲያ ላይ እንዲህ እናንተ ነው ያየሁት። ግን የማይሆን comment ወይም ቪዲዮ ሳይ በጣም ነው ልቤ የተሰበረው። ይቺ እህታችን ሙስሊም እህታችን ናት። ትናንትና ሶስት ባሎችን አግብቼ ተበድዬ ማለቷ ነውር አይደለም። በሀራም በዚና አይደል እንደምትጨማለቁት ብዙዎቻችሁ፣ በሀራምና በዚና አይደል እንዲህ ብዙዎቹ የሚጨማለቁት። እና ይቺ ልጅ በኒካ ሶስት ባል አግብታ መፍታቷ ምንድን ነው ነውር የሆነው? ምንድን ነው ሀራም የሆነው? ያገባችው በሐላል ነው፣ አልሆነላትም፣ ተፋታለች። በዚህ ደግሞ እሷ አንገቷን ልደፋ ወይም ልታሳቅቋት አይገባም። አንዳንድ ዩቲዩበሮችን እያየሁ ነው ወላሂ በጣም የማከብራቸው ዩቲዩበሮች ራሱ በዚህ ደረጃ ላይ እሷን እንዲህ ሴት አዳሪነት ሲሰድቧት በጣም ተሰምቶኛል። ማለት እኔም ሴት ነኝ፣ ነገ ሴት ልጅ አለኝ፣ ሴት ወልድ ያለሁ ብሎ ሁላችንም ማሰብ አለብን። ይህች ልጅ ብታጠፋ እንኳን ይሄንን አይነት እንዲህ አይነት ቃላትን በሚዲያ አውጥቶ መናገር ተገቢ አይደለም። ሴት ናት፣ ሴት ናችሁ። በተለይ ሴቶች ራሳችሁን መጀመሪያ ገምግሙ። ማለት እህታችን ይች ልጅ እሺ በማግባቷ እንኳን እኮ ሶስት ባላገባሁ ብለሽ ሚዲያ ላይ ተናገርሽ። ይህ ሶስት ባላገባሁ ብላ ሚዲያ ላይ ብትናገር ስለ ሚዲያው የሚዲያውን ሁኔታ አታውቅም። ነገ ይሄ ይመጣብኛል፣ ነገ በእኔ ላይ ይሄ ስድብ ይደርሳል ብላ አላወቀችም። አገባሁ ብትል ደግሞ በሀላል ስለሆነ ያገባዩ አግብቶ መፍታት ሀራም አይደለም። ካልተመቻት መብቷ ነው እና ካልተመቻ መፍታት አለባት። አግብቶ የፈታ ሰው ሰው አይደለም ወይም ነውረኛ ናት ማለት አይቻልም። እና ይችን ልጅ እባካችሁ አታንቋሿት። ይችን ልጅ በዚህ ሁኔታ ወደ መጥፎ ነገር ትገባለች ነው የምለው እኔ። ማንኛውም YouTuber እንደዚህ ገብቼ በተከታታይ የምከታተል አይደለሁም። አንዳንድ ቪዲዮዎች ሲመጡልኝ ግን አዳምጣለሁኝ። እች ልጅ እየተናገሯት ወይም comment ኦችን ሳይ በጣም ሁላችሁም ንጹህ ትመስላላችሁ። ማንኛውም ሰው ስህተት አለበት። ማንም ሰው ንጹህ ነው ሊል አይችልም። ሁላችንም የራሳችን የሆነ ወንጀል አለ። እህታችንን ወደ መጥፎ ነገር ተመገፋፋት ተቆጠቡ። ሙስሊም እህታችን ናት። ይችን እህታችን ማበረታታት ነው እንጂ YouTuber ና YouTuber ስለተጣሉ እሷን መሳደብ የለብንም። እህታችን ሶፊያ ደግሞ ራሷ ጥንቁቅ መሆን አለባት። ሰዎችን እያሳጣች ገና እኔ ተወድጃለሁ ብላ ከሰው ጋር ሴት እህቷን ከሰው ጋር ማራራቅ የለባትም። ሲሆን ሲጀመር ውሸትም ሊሆን ይችላል ማለት ነው። እህታችን ፈኪሀ የምታሳዝነኝ የኔ ቢጤ ናት። መናገር አትችልም፣ ግን ምላስ ያላቸው ሰዎች እውነት ምላስ ያላቸው ሰዎች እውነት ይመስላሉ። ብዙ ከሰዎች ጋር መግባባት ይችላሉ። ምላስ የሌላቸው ሰዎች ስላልተናገሩ ብቻ ሊሰደቡ አይገባም። ስለዚህ ሁሉንም YouTuber እያየሁ ነው ሁኔታቸውን ማለት ነው። እኔ ይችም ውሸቷ ነው ወይም ይችም እውነቷ ነው ሳይሆን ሁላቸውም እህቶቻችን ሙስሊም እህቶቻችን ናቸው። ተተጣሉ ማስታረቅ ነው እንጂ ያለብን አንዷን ነውረኛ አድርጎ አንዷን ደግሞ ማመስገን ይሄ በጣም ትክክል አይደለም። ስለ ሁላቸውም አላህ ነው የሚያውቀው የውስጣቸውን አላህ ስብሐነሁ ወተዓላ ብቻና ብቻ ነው የሚያውቀው። እኛ ምንም ልናውቅ አንችልም። ግን በጣም ልቤን የነካኝ እቺ ፈኪሀ እህታችንን ባሳለፈችው ህይወት ሲተቿትና ሶስት ባል በማግባቷና አሁን ባለችበት ደረጃ ያለሽበትን እረሳሽ ብለው ሲናገሯ በጣም ነው የተሰማኝ። ማለት ተመልከቱ፣ ከሰዎች ሰዎችን መከጀል ይሄን ያክል ነው። ክጀላችን፣ ልመናችን ወይም ጥየቃችን ወደ አላህ ስብሐነሁ ወተዓላ ይሁን። ከሱ የሆነውን ርዝቅ ይወፍቀን። ወላሂ ከባድ ነው የሰው ልጅ ሲባል ዛሬ ቢሰጥ ነገ አንገትህን ያስደፋል፣ አንገት ያስደፋልና ሰዎችን ከመለመን ከሰው ፊት ይጠብቀን ያ ረቢ። በጣም የሚያሳዝነው ነገር ይሄ ብቻ ነው። በጣም ነው እኔ ትናንትና የሆነ ቪዲዮ ስሰማ በጣም ነው የተሰማኝ። ለምን ይሄን ያክል እኔ ለምለም
እህቶቻችንን ተስፋ እናስቆርጣለን። ትናንትና ለምለም የሰራችው ቪዲዮ አለ፣ መልስ እንዲያትሰጥ ራሱ እየዛተችባትና እያስፈራራቻት። ለምለም አዎ በእርግጥ አከብራታለሁ፣ ጠንካራ ልጅ ናት።
ግን ትናንትና በፈኪሀ ጉዳይ ላይ የሰራችውን ቪዲዮ እቃወማለሁ ማለት ነው። ግን በዚህ በፈኪያ ጉዳይ ያልሆኑ ቃላቶችን ስትናገር በጣም በጣም ነው የተሰማኝ። ለምን ይች ልጅ ሴት ናት፣ እሷም ሴት ልጅ ትወልዳለች፣ ልጅም ሊኖራት ይችላል አይታወቅም። እንደዚህ ብላ መናገር በጣም ስህተት ነው። ትናንትና በጣም ስትናገር ነበር ያልሆኑ ቃላቶችን። ያንን ሰምቼ በጣም ነው የተሰማኝ። ለምን እች ልጅ ቸግሯት ብትረዳ ዛሬ እሷን አንገት ማስደፋት አለብን ነው። እች ልጅ ሶስት ባል ብታገባ ምንድን ነው ነውሩ? ይሄው ያለ ኒካ ያለ ትዳር እየተጨማለቁ አይደል? YouTuber ኦችን ወንዶችን ሴቶችን እያየናቸው አይደል? እንዴ ከ30 ወንድ ጋር እየተሻሹ እሷ ላይ ለምን ነውር ሆነ? እሷ ላይ ለምን ከበደ? እና እባካችሁ ሰው ያለውን ሰው ያኔ እንደዚህ ተጎኑ YouTuber ያለ አሽቃባጭ ያለውን ሰው አትደግፉ። እኔ በተለይ ከ YouTuber ኦች ጋር ግቡቡነት የለኝም። እኔ እንደምታውቁኝ የራሴን ቪዲዮ ለቃለሁኝ፣ ግን ተከታዮቼ ምርጥ ተከታዮች እኔን የምትከተሉኝ እህቶች አላቸው። እኔ ከ YouTuber ኦች ጋር እንደዚህ ከሌ ከሌ ያኔ ብዙ የምገናኝ ሰው አይደለሁም ማለት ነው። ግን ያየሁትን ነገር መናገር ያለብኝን ነገር ነው እንጂ የምናገረው ኧረ ይሄ ታዋቂ YouTuber ነው፣ ትልቅ YouTuber ነው መናገር የለብኝም፣ ለሱ ማሽቃበጥ አለብኝ የሚለው ነገር እኔ ላይ የለም። ስለዚህ ያየሁትን መናገር እችላለሁ። ስለዚህ ስለ እህታችን እባካችሁ አንገቷን ለማስደፋት አትሞክሩ። Commenter ኦችንም እያየሁኝ ነው። ሁላችሁም ንጹህ አይደላችሁም። ሁላችንም ወንጀል አለብን። ሁሉም ተደብቆ የሚሰራውን አላህ ስብሐነሁ ወተዓላ ብቻ ነው የሚያውቀው። እሷን ለማሳቀቅ አትታገሉ፣ አትሞክሩ። ልጅቱ ትናንትና ቸግሯት ተሰው ብትጠይቅ ዛሬ ደግሞ ከዛ ቦታ ተለውጣ ራሷን ጥሩ ደረጃ ላይ አድርጋ ብናያት እሷን አንገት ማስደፋት የችግሯን እያነሳን አንገት ማስደፋት የለብንም። ይሄ በጣም ስህተት ነው። የሰጠነውን ነገር ደግሞ ማንሳት የለብንም። ለምን ነው ሰተናል፣ ረድተናል። ለምን ነው ያኔ የሆነ የተለያየ ቦታ ላይ አይቻለሁኝ የሆኑ ልጆች ተቸግረው ተረድተው ከዛ ካሉበት ቦታ ተቀይረው ስናያቸው ትናንትና እንዲህ ነበርሽ ዛሬ ያለሽበትን ረሳሽ እያልን እናሳቅቃቸዋለን። ለምን ይሄ ይሆናል? እና ከእንደዚህ አይነት አስተሳሰብ ውጡ እላለሁኝ። ሁላቸውም እህቶቻችን ናቸው። ማበረታታት ባለብን ሁኔታ ላይ ማበረታታት፣ ስህተት ሲሰሩ ሁላቸውንም መስራት፣ እንደዚህ ደግሞ ነውረኛ ነሽ ብሎ በሚዲያ ላይ አንድ ሰው አላህ ስብሐነሁ ወተዓላ ነውሯን ደብቆላት እኛ እሷን ነውር ማውጣት ተገቢ አይደለም። ያልታየ ነገር አታውሩ እላለሁኝ። ሰዎችን እየመረጣችሁ አንዱን መውደድ አንዱን መጥላት ተዚህም ነገር ተጠንቀቁ። ሁላቸውንም አታውቋቸውም። የውስጣቸውን የሚያውቀው አላህ ስብሐነሁ ወተዓላ ነው። ሁላቸውንም የምታውቋቸው በሚዲያ ነው።
ከዚህ ነገር ተቆጠቡ፣ በራሳችሁ መዘዝ አትሳቡ ላለሁኝ። በጣም ሰሞኑን ያየውን ነገር በጣም የሚያሳዝን ስለሆነ ነው። አንዷን ገድፎ አንዷን መሳደብ በጣም ስህተት ነው። ይሄ ማንኛውም ሰው ትክክል አይደለም። ያየናቸው ነው። ሁሉም ያለ ትዳር እየተጨማለቀ ነው ያለው እና ልጅቷን አታሳቁ ነው የምለው። ሁላችንም ወንጀለኞች ነን። አላህ ይጠብቀን። ሰዎችን ከማስቀየም፣ ሰዎችን አንገት ከመስደፋትና የሰዎችን ሞራል ከመግደል አላህ ይጠብቀን እላለሁኝ። ሰዎችንም ከመፈለግ፣ ሰዎችን ከመከጀል አላህ ይጠብቀን። ከሰው ከመከጀል አላህ ይጠብቀን ያረብ። እኔ ሁላቸውም ትክክል ናቸው ሳይሆን ፈኪሀ አግብታ አልሆነላ ብሎ አግብታ በመፍታቷ በዚህ ነገር አንገቷን ሊያስደፏት አይችሉም። በእርግጥ ፍች የተጠላ ነው። ፍች በጣም ችግር ካላጋጠማችሁ በስተቀር ሴቶች በተለይ ፍችን መጠየቅ በጣም የተጠላ ነው። ሁላቸውም ትክክል ናቸው። ፈኪሀ የምትሰራው ስራ ትክክል ነው ብዬ አይደለም፣ ግን ባሳለፈችው ህይወት ማንም አንገቷን ሊያስደፋት አይችልም። እህታችን ናት። እንዲያውም ከዚህ በላይ ጠንካራ ሆና ከእንደዚህ አይነት ስራ እንድትወጣ ማበረታታት ሲገባን ዛሬ ባሳለፈችው ህይወት አንገቷን ልናስደፋት አንችልም። ያው ውድ ቤተሰቦቼ አሁን በሰጠሁት ሀሳብ የተሳሳቱ ነገሮች ሊኖሩ ይችላሉ። አስተካክሉኝ ማለቴ መብቷ ነው። ፍች መጠየቅ ስል ያኔ ካልተመቻት ተጨቁነሽ ኑሪ የሚላት የለም፣ ካልተመቻ ማለት ነው። በተለይ የገጠር ልጆች ብናገባው በልጅነታችን ነው። ትዳር ሳንደርስ የምናገባው በልጅነታችን ነው። ይች ልጅ በልጅነቴ አግብቼ ፈታ ያለችው በዛ ሁኔታ ላይ ይችን አሁን በዚህ ባለችበት ሁኔታ ላይ መተቸትና በዛ አንገቷን ማስደፋት ወይም ማሳቀቅ አይገባንም። ግን መጠንቀቅ አለብን ሁላችንም። እኒህ እህቶቻችን ሁለታቸውም YouTuber ናቸው። የእነሱን ትክክል ሁለታቸውም ትክክል እየሰሩ አይደለም። እየመጡ ተጣላን፣ ተሰረቅኩኝ፣ ሰደበችኝ፣ ያላገቡትን የኒካ ባል ያልሆነውን ወንድ ቀማችኝ እያሉ ከወንዶች ጋር እየተሻሹ ነው የሚመጡት። ይሄ ስራቸውን አልደግፍም እኔ ማለት ነው። ትክክል ሰርተዋል ማለት አይደለም። ግን እህቶቻችንን ቸግሯቸው ተረድተው ነገ ራሳቸውን ጥሩ ቦታ ላይ ስናያቸው ማሳቀቅ ይሄ ተገቢ አይደለም። ከዚህ ነገር መጠንቀቅ አለብን እላለሁኝ። እህታችን ፈኪያም ብዙዎቻችሁ አሳፋሪ ፈኪያ ታሳፍሪ ያለ ፈኪያ ታሳፍሪ ያለች በቃ ዩቲዩብ የሚሰራበት እንደዛ ነው። እኔ እያየሁኝ ነው። ሁላቸውስ እውነተኛ መሆናቸውም አናወቀ፣ ሶፊያ እውነቷ መሆኑም አናወቀ። አብረው እየኖሩ ወይ ተገናኝተው ነውስ ብር ሰረቀችብኝ ያለችው ነው። ተጣላን ካሉ ቆይተዋል። እና ተከታዮችንም እያወዛገባችሁ እያወናጀላችሁ እስበሳችሁም ደግሞ ጥላቻን የምትዘሩ ሰው ይባካችሁ ተጠንቀቁ እላለሁኝ። በተለይ በተለይ ተቸግረው የተረዱ እህት ወንድሞቻችንን መለስ ብላችሁ አንገት ለማስደፋት የምትሞክሩ እህት ወንድሞች አላህን ፍሩ፣ ነገ ትጠየቁበታላችሁ። እነዚህ ልጆች ተቸግረው ስጡኝ አስገድደው መቼም ስጡን አላሉ። ተቸግረው በጠየቋችሁ በረዳችኋቸው ነገር ዛሬ ተመልሳችሁ የምታነሱትን ያንን እንደዚህ መስጠታችሁን እርግጠኛና ካልተማመናችሁበት አትስጡ፣ አትርዱ ነው የምለው። ይሄ የሰጣችሁን ነገር እናንተ መልሳችሁ ስታነሱ በጣም ከባድ ነገር ነው። አላህንም እያስቆጣችሁ ነው። በተደጋጋሚ ስላየሁኝ ነው። የተረዱ ልጆች ጥሩ ደረጃ ላይ ሆነው ሲታዩ እንደገና ስድብ ይከተላቸዋል። እንደዛ ነበርሽ፣ አሁን እዚህ እንደዚህ ሆንሽ የሚል ነገር ስለማይ ነው። ይሄ ትክክል አይደለም። ካለን ጤነኛ ከሆን ካልተቸገርን ገንዘብ ታለን ብንረዳ ምንም አይጎልብንም። እነዛ የረዳናቸው ሰዎች ደግሞ ደረጃ ላይ ቢደርሱ ምንም የሚከፋን ነገር የለንም እና ሰዎችን አታሳቁ ማለት እወዳለሁኝ። ይቺ እህታችን በዚህ ሁኔታ ተገፋፍታ ወደ መጥፎ ስራ ብገባና አንድ ነገር ብትሆን ማን ነው ተጠያቂው ነው? አኪድ ቤተሰብ አላት፣ ቤተሰብ ሊኖራት ይችላል። ግን የሚዲያን ጉዳይ ቤተሰብ ሊያውቅ አይችልም። ተስንት አንድ ቤተሰብ ነው እንጂ የሚያው። ለመስራት ስንመጣ ይሄን ያክል አንገቷን ማስደፋት የለብንም። ለምለም ትናንትና በሰራችው ቪዲዮ ላይ በጣም እቃወማታለሁ። ማለት ብዙ ስሟና ስም እች ልጅ ትስራ ትስራ አላየችም፣ በሰው ወሬ ነው። የሴት አዳሪ ስራ ትሰሪያለሽ እንደዛ ነሽ ብላ መናገር ሙስሊም እህታችን ናት። ብትሰራው እንኳን ወንጀሏን አላህ ስብሓነ ወተዓላ ደብቆላት እያለ ሰርታው ከሆነ በውስጥ መክሮ ተውባ እንዲታረግ ማድረግ እንጂ በሚዲያ ላይ መጥቶ ይሄን ያክል መናገር ተገቢ አይደለም። ወገንተኛ መሆንም ተገቢ አይደለም። ስለዚህ እባካችሁ እህቶቻችን ተጠንቀቁ።
ጓደኛ ብላችሁ ሚስጥራችሁን አትዘግዝጉ። ተመጥፎ ነገር፣ አላህን ከሚያስቆጣ ነገር ተቆጠቡ። ትክክል አይደለምና ስራቸው። እኒህ ዩቲዩበሮች፣ ሰሞኑን የሚሰሩ ዩቲዩበሮች በተለይ ትክክል ናቸው ብዬ አላስብም። እየሰሩት ያለው ነገር በጣም የሚያስጠላ፣ የተጨማለቀ ከወንዶች ጋር በቃ እኔ እንጃ እየሆነ ያለው ነገር ብቻ። በዚህ ሁኔታ ከሆነ ዩቲዩብ ቢቀርም ምንም እንትን የሚለው ነገር የለም። ዩቲዩብን ለጥሩ ነገር ብንጠቀምበት ደስ ይላል። በእንዲህ በተጨማለቀ ሁኔታ ሳይሆን ሴቶች በተለይ ከወንዶች፣ ከአጅነቢ ወንድ ጋር ሙስሊም እህቶቻችን እየተሻሻችሁ የምትሰሩትን ነገር ከዚህ ነገር ብትጠነቀቁ ላለሁ አላህን ከማስቆጣት። በዚህ የመጣ ገንዘብም በረካ ሊኖረው አይችልም። ከሰራችሁ ራሳችሁን ጠብቃችሁ ራሳችሁን አስከብራችሁ። ሴት ልጅ ማለት በጣም የተከበረ ውድና እንቁ ናት። ራሳችሁን አታራክሱ ላለሁ። ያው እህቶቻችን ተጠንቀቁ። በሚዲያ ሚስጥራችሁንም ከመዘግዘግ ተቆጠቡ። ይሄንን ለኮሜንተሮችም ለዩቱበሮችም ነው መልእክቴን ያስተላለፍኩት። ወገንተኛ ትሆኑ እስበሳቸው ውሸትም prank ም እየሰሩባቸው ሊሆን ይችላሉ እና አንዱን ዝቅ አንዱን ከፍ አድርጋቸው አትሳደቡ ማለቴ ነው። ሰዎችን ወደ መጥፎ ቦታ መውሰድ ትክክል አይደለም። ሰዎችን ያላዩትን ነገር በሚዲያ መጥቶ የእነሱን ክብር ዝቅ ማድረግ ትክክል አይደለም። ከዚህ ነገር ተቆጠቡ እላለሁኝ እና ብዙ የተቸገሩ ልጆች አሉ። ለነዛ ቪዲዮ ብንሰራ፣ በተለይ ሰሞኑን አንድ እህታችን በካንሰር በሽታ መጨረሻ ደረጃ ላይ ደርሳለች ተብሎ በጣም በሚያሳዝን ሁኔታ ላይ ናት። እንዲህ አይነት አለ፣ ድንገተኛ በሽታ አለ፣ ድንገተኛ ሞት አለ። ሁላችንም ካልሆነ ቦታ እንቆጠብ፣ እንጠንቀቅላለሁኝ። የማይሆን ነገር ከመናገር እንቆጠብ። አላህ ስብሓነ ወተዓላ ወንጀላችንን ደብቆልን እያለ የሰዎችን ወንጀል ለመዘርዘር አንቸኩል። ሁላችንም ጥፋተኞች ነን። ሁላችንም አላህ ስብሓነ ወተዓላ ሂዳያውን ይስጠን።